አሐዱ አምላክ አሜን። የተከበሩ አባታችን መልአከ ኃይል መምህር ቀሲስ ኢሳያስ አብርሃም የቤተ ክርስቲያናችን አስተዳዳሪ፣ የተከበሩ መምህራችን መምህር አለላይ፣ የተከበራችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት በእግዚአብሔር በአምላካችን ፍጹም ሰላም እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? ስለማይነገር ስጦታው ስላደረገልን ሁሉ አባቶቻችን አምላክ ልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። እንግዲህ አጠር አጠር እያደረግን የስራ ቀን ስለሆነ እናሰናብታችኋለን ማለት ነው። ሁላችሁም ተረጋግታችሁ በያላችሁበት አረፍ በሉና ጸበሉንም ተረጭታችሁ ለምትሄዱትና ተረጋግታችሁ ቁጭ ብላችሁ አሁን ለትምህርቱ መግቢያ የሚሆን ወጣት ዳግም የሰንበት ትምህርት ቤት አባል አንድ አጭር ዝማሬ ያቀርብልናል። ከእሱ ጋር በዝማሬ እናመሰግናለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተክለ ሃይማኖት የዓለም ብርሃን ናቸው። ተክለ ሃይማኖት የዓለም ብርሃን ናቸው። ይኸው ለዘላለም ያበራል ስራቸው። ይኸው ለዘላለም ያበራል ስራቸው፣ ያበራል ስራቸው። ይኸው ለዘላለም ያበራል ስራቸው። ይኸው ለዘላለም ያበራል ስራቸው፣ ያበራል ስራቸው። ተክለ ሃይማኖት ኢፋ አዱኛቲ፣ ተክለ ሃይማኖት ኢፋ አዱኛቲ። በረበራን ኢፋ ጎቺሳኒ ኩኖ በረበራን ኢፋ ጎቺሳኒ፣ ኢፋ ጎቺሳኒ። Eeyyee, kunoo bara baraan ni gochiisanii, kunoo bara baraan ni gochiisanii, ni gochiisanii. ተክለ ሃይማኖት የዓለም ብርሃን ናቸው። ተክለ ሃይማኖት የዓለም ብርሃን ናቸው። ይኸው ለዘላለም ያበራል ስራቸው። ይኸው ለዘላለም ያበራል ስራቸው፣ ያበራል ስራቸው። ይኸው ለዘላለም ያበራል ስራቸው። ይኸው ለዘላለም ያበራል ስራቸው። ከመ ትባርከነ በመስቀልከ ዘወርቅ ዘወርቅ፣ ከመ ትባርከነ በመስቀልከ ዘወርቅ ዘወርቅ። ተዋናይ በጽድቅ፣ ተዋናይ በጽድቅ፣ ተዋናይ በጽድቅ፣ ተዋናይ በጽድቅ፣ ተክለ ሃይማኖት ሐመልማለ ወርቅ። ተዋናይ በጽድቅ፣ ተዋናይ በጽድቅ፣ ተዋናይ በጽድቅ፣ ተዋናይ በጽድቅ፣ ተክለ ሃይማኖት ሐመልማለ ወርቅ። ከመ ትባርከነ በመስቀልከ ዘወርቅ ዘወርቅ፣ ትባርከነ በመስቀልከ ዘወርቅ ዘወርቅ። ተዋናይ በጽድቅ፣ ተዋናይ በጽድቅ፣ ተዋናይ በጽድቅ፣ ተዋናይ በጽድቅ፣ ሐራ ድንግል ሐመልማለ ወርቅ።
ተዋነይ በጽድቅ፣ ተዋነይ በጽድቅ፣ ተዋነይ በጽድቅ፣ ተዋነይ በጽድቅ ሐራ ድንግል ሐመልማለ ወርቅ።
መስቀሉ እናማትባለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር መምህራችን መምህር ደመቀ የዚህ ደብር ስብከተ ወንጌል ክፍል ዋና ኃላፊ፣ ክቡር መምህራችን መምህር አንለይ የዚህ ደብር ስብከተ ወንጌል ክፍል፣ አበው ካህናት፣ አበው ዲያቆናት፣ እግዚአብሔር ለዘላለማዊ ሕይወት ወደ ቅድስናው ስፍራ በዚህ ማለዳ የጠራችሁና የሰበሰባችሁ የእናታችን የንጽሕተ ንጹሐን የቅድስት ድንግል ማርያም የቃል ኪዳን የአስራት ልጆች፣ የቅዱሳን መላእክት እንዲሁም የጻድቁ የአባታችን አቡነ ተክለ ሃይማኖት፣ የጻድቁ የአባታችን የአቡነ ሐራ ድንግል ወዳጆች በልዑል እግዚአብሔር ሰላም እንደምን ሰነበታችሁ? እንደምን አደራችሁ? እድሜውን የጨመረልን ጤንነቱን የሰጠን ለምስጋና ጉልበትና አቅም ሰጥቶ ወደዚህ የቅድስና ስፍራ መጥተን እንድናገለግለው የፈቀደልን የሁላችን አምላክ ልዑለ ባሕርይ ልዑል እግዚአብሔር ስሙ የተመሰገነ ይሁን። እስቲ አመስግኑት የፈቀደልን እግዚአብሔርን። ወደ እግዚአብሔር ቤት መጥቶ ለመጸለይ፣ ለማመስገን፣ ለማገልገል እሱ ሲፈቅድና እሱ ሲያበረታ እሱ ጉልበት ሲሰጥ ብቻ ነውና በራሳችን አቅም የምናደርገው ምንም አይነት ችሎታ ስለሌለን ነው። አሁንም ከፍ አድርገን እናመሰግነዋለን። የእግዚአብሔር ልጆች፣ እንግዲህ እግዚአብሔር ልጆች፣ የሰው ልጅ በሕይወት መንደሩ፣ በሕይወት ስፍራው፣ በሕይወት መገናኛ ማዕከሉ ሲገናኝ የሕይወቱን እውነተኛ የሆነውን የፍጻሜ ታሪክ መርሳት ስለሌለበት ሊያውቀው የሚገባውን ነገር እንዳይዘነጋ ቤተ ክርስቲያን ዘወትር የእግዚአብሔርን ቃል እየነገረች ንቃ፣ እንዳትረሳ፣ እንዳትዘናጋ፣ እውነቱ ይሄ ነው እያለች ቅዱስ በሆነው ቃሉ ትናገራለች እና በሚነገረን በማያልፈው እግዚአብሔር ቃል አምነን የተነገረንን ተስፋ ሳንዘነጋ ለተነገረን ተስፋ እንድንተጋ እግዚአብሔር አምላክ በቸርነቱ ሁላችንም ይርዳን። እንኳን ለጻድቁ አባታችን አቡነ ተክለ ሃይማኖት ወርኃዊ በዓል ለበረከት፣ ለሰላም፣ ለደስታ አደረሳችሁ አደረሰን። እስቲ አመስግኑት። እንኳን አደረሳችሁ እግዚአብሔር ልጆች። እንግዲህ በጥቂቱ የምንመለከተው ሳይታክቱ መጸለይ ይላል። እስቲ ሁላችሁም በሉ ሳይታክቱ መጸለይ ሲል በሉ ሁላችንም፣ ወይንም ደግሞ ሳይሰለቹ መጸለይ። እንግዲህ እግዚአብሔር ልጆች በዚህ ዓለም ውስጥ በምንኖርበት ሰዓት አንዱና ዋነኛው ትልቁ የሕይወታችን ክፍል ከእግዚአብሔር ጋር መነጋገር ነው። ከማን ጋር መነጋገር ነው? ዛሬ የመጣነው ከማን ጋር ለመነጋገር ነው? ከእግዚአብሔር ጋር። አናግሮናል ወይስ አላናገረንም? ሲያናገረን አመስግኑት። አናግሮናል እኮ እግዚአብሔር፣ የእግዚአብሔር ልጆች። ስለዚህ በዚህ በመጽሐፍ ቅዱሱ የተገለጠው ሰው አንዳንዴ በምስጢር ይገባዋል፣ አንዳንዴ በዘይቤ ይገባዋል፣ አንዳንዴ በነጠላ ቋንቋ ይገባዋል፣ ሌላ ጊዜ ደግሞ በምሳሌ ይገባዋልና ሳይታክቱ መጸለይ እንዴት እንደሚያስፈልግ ሲናገር በአንዲት ከተማ ላይ እግዚአብሔርን የማይፈራ ሰውን ደግሞ የማያፍር በጣም ክፉ ሰው ነው ማለት ነው። ማንን አይፈራም? እግዚአብሔርን። ማንን አያፍርም? እንደዚህ አይነት ሰው ነበረ። ከዚያን በኋላ በዚያች ከተማ ደግሞ አንዲት መበለት ነበረችና ሁል ጊዜ ጠዋትም ቀንም ከሰዓትም ማታም እየሄደች ከባላጋራዬ ጋራ እባክህ ፍረድልኝ፣ አንተ ዳኛ ነህ እያለች ሁል ጊዜ ሐሳቧን ይዛ ወደዚያ ዳኛ ትሄድ ነበረ ይላል። ብዙ ቀን ግን ድምጿን እየሰማ ጥያቄዋን እየሰማ በዳኝነቱ ሊፈርድላት አልወደደም ይላል። እሷም ባይፈርድላትም ዘወትር ደግሞ ወደ እሱ መሄዷን አላቋረጠችም ይላል። ከዚያን በኋላ ምንድነው የሚለው? ልክ እየተደጋገመ እየመጣች በየጊዜው ድምጿን ሲሰማ ምንም እግዚአብሔርን ባልፈራ ሰውንም ባላፍር ይህችን መበለት ስለምታደክመኝ ሁል ጊዜ እየመጣች ስለምታውከኝ እፈርድላታለሁ አለ። ይህን ምሳሌ ከነገራቸው በኋላ ጌታም አለ አመፀኛው ዳኛ ያለውን ሰማችሁ ይላል። ያለውን ሰምተሃል ወይስ አልሰማንም? ተመልከቱ፣ ያለውን እኛም አሁን እየሰማን ነውና እግዚአብሔር እንኪያስ ቀንና ሌሊት ወደ እርሱ ለሚጮሁ ለሚታገሳቸው ብርቶቹ አይፈርድላቸውምን? እላችኋለሁ ፈጥኖ ይፈርድላቸዋል። ነገር ግን የሰው ልጅ በመጣ ጊዜ በምድር እምነት ያገኝ ይሆንን ይላል። እንግዲህ የእግዚአብሔር ልጆች ይህ በምሳሌነት ሲነገር አሁን እንደተገለጠው ሰው በብዙ አይነት መንገዶች ሊጓዝ ይችላል። ራሱን ከመርሳት፣ ራሱን ከመተው፣ ራሱን ከማጣት፣ በአጋንንት እስራት ስር ከመውደቅ የተነሳ በተሰጠው እግዚአብሔር ባሳየው እግዚአብሔር በሰጠው ዘመን ደስ የሚያሰኝ ስራ ላይሰራ ይችላል። በዘመናችን መልካም ስራ እንሰራ። እግዚአብሔር ሁላችንን በቸርነቱ ይርዳን። የሁላችንም ዘመን የተጀመረ ነው፣ የሚያልቅ ነው፣ የሚቆጠር ነው፣ የሚቋጭ ነውና ምን አለ በመጽሐፍ ቅዱሱ ሲገልጽ አሁን እናንተ ሳትታክቱ መጸለይ እንዳለባችሁ ልታውቁ ይገባል። መጸለይ ማለት ከእግዚአብሔር ጋር መነጋገር ነው። ከማን ጋር መነጋገር ነው? ከእግዚአብሔር ጋር መነጋገር ነው። ሰው ሲናገር ከአንድ ሰው ጋር ሊናገር ይችላል። አንድ ሰው ሲናገር የአንድ ሰው ድምፅ ሊሰማ ይችላል እና እግዚአብሔር ግን ዓለም ሁሉ ወደ እግዚአብሔር ሲጮህ፣ ወደ እግዚአብሔር ሲጸልይ፣ ወደ እግዚአብሔር ድምፁ ሲያሰማ እግዚአብሔር የሁሉንም ድምፅ ይሰማል። አመስግኑት የእግዚአብሔር ልጅ ሁላችንም ይሰማናል እግዚአብሔር። አሁን ይህ እግዚአብሔርን የማይፈራ እኔን የማይፈራ ሰውን ደግሞ የማያፍር እግዚአብሔርን የሚፈራና ሰውን የሚያፍር ሰው የእግዚአብሔር ሰው ነው። እግዚአብሔርን የማይፈራና ሰውን ደግሞ የማያፍር ሰው ደግሞ የዲያብሎስ ሰው፣ ዲያብሎስን የሚከተል ነው። ለሰው ርኅራኄ የሌለው፣ ለሰው ፍቅር የሌለው፣ በሰው መከራ የሚጨክን፣ በሰው ሐዘን የሚጨክን፣ በሰው ውድቀት የሚጨክን እንደዚህ ያሉትን እግዚአብሔር ወደ ማስተዋል ይመልስልን። እግዚአብሔር ልጆች ትልቁ የጸሎት ምስጢር ሰውን መውደድ ነው። ማንን መውደድ ነው? ማንን መውደድ ነው? በዚህ በአስርቱ ትእዛዛት ውስጥ ፍቅረ እግዚአብሔርና ፍቅረ ቢጽ የሚሉ ትእዛዛቶችን እናያለን። ሰውን መውደድ እግዚአብሔርን መውደድ ነው። እግዚአብሔርን መውደድ ሰውን መውደድ ነው። ሁለቱን ነጥሎ የሃይማኖትን መንገድ መጓዝ አይቻልም። በአንደኛ ዮሐንስ ላይ የተገለጠው ቃል በዓይንህ ያየኸውን ያልወደድክ ያላየኸውን እግዚአብሔርን እንዴት ልትወደው ትችላለህ? ሲያለቅስ እያየው ያልወደድከው፣ ሲጮህ እያየው ያልወደድከው፣ በመከራ ውስጥ እያለ ያልወደድከው፣ ይሄ ሁሉ እያደረግ አንተ እንዴት ነው እኔን ልትወደኝ የምትችለው ይላልና፣ ስለዚህ ይሄ ሰው ዳኛ ሆኖ ይህ ዓለም በቁሳዊና ከንቱ በሆነ ነገር ልቡን የወሰነበት ልቡን የነጠቀው ሰው ነው። የሚታየው ጊዜያዊው ነገር ነው። የሚታየው የሚያልፈው ነገር ነው። ስለ ሰው ጩኸትና ስለ ሰው መከራ ፍጹም የሚያዝን ሰው አይደለምና፣ ስለዚህ እኔ እንደው ተመላለሰችብኝ ድምፁ አስቸገረኝ እንጂ እግዚአብሔርንስ አልፈራሁትም፣ ሰውንም አላፈርኩኝም፣ እንዳትመጣ ለማድረግ ልፍረድላታለሁ። ይሄንን ብርቱ የሆነ ጭካኔ እግዚአብሔር ከገለጠ በኋላ በቀንና በሌሊት ወደ እኔ ለሚጮሁ፣ በቀንና በሌሊት እኔን ለሚያመሰግኑ፣ በቀንና በሌሊት ወደ እኔ ጥያቄያቸውን ለሚያቀርቡ እኔ እፈርድላቸዋለሁ ይላል። ማን ይፈርዳል? ማን ዳኛ ነው? የማይዋሽ ዳኛ፣ እውነተኛ ዳኛ፣ ፍርዱ ትክክል የሆነ ዳኛ እግዚአብሔር ብቻ ነው። ክብርና ምስጋና ለስም አጠራሩ ይሁን። እግዚአብሔር ልጆች፣ እግዚአብሔር ስራው ድንቅ ነው። ብዙዎች አንገተ ልበ ደንዳናዎችን እንደዚሁ ዘርፈ ብዙ የኃጢአት አሰራር ውስጥ የነበሩትን ሁሉ በዳኝነቱ የሰበረ የጣለ ብቸኛው እግዚአብሔር ነው። ክብርና ምስጋና ለስም አጠራሩ ይሁን። እግዚአብሔር ልጆች አሁን የእግዚአብሔር ልጆች ምን ይላል መጽሐፍ ቅዱስ? ወረድ ይልና እንደው የሰው ልጅ ወደ ምድር በመጣ ጊዜ እምነት ያለው ሰው ያገኝ ይሆንን ይላል። በስልጣኑ የተመካ፣ በክፋቱ የሰፋ፣ በርኩሰቱ ያደገ፣ በአጋንንታዊ በሆነ ክፉ ፍሬ ሰዎችን የሚያስጨንቅ ሰው በዝቶ እኔ ስመጣ ግን አማኝ ይገኝ ይሆንን? በእምነት የበረታና የጸና ይገኝ ይሆንን ይላል። እግዚአብሔር ልጆች የምንኖርባት ይህች ዓለም ያለ ጸሎት አስቸጋሪ ናት። ያለ ጸሎት እጅግ በጣም ፈታኝ ነው። ያለ ጸሎት እጅግ በጣም ነገሮቻችን እጅግ አስቸጋሪና ውስብስብ ሊሆኑ ስለሚገባ አሁን የጻድቁ የአባታችንን ይህንን ወርሃዊውን በዓል ስናከብር እሳቸውን ስናስብ በቤተሰባቸው ውስጥ ከምናየው ከምንመለከተው መንገድ አንዱ ምንድን ነው ስንል ቤተሰቦቻቸው ሳይታክቱ ሳይሰለቹ የሚጸልዩ ነበረ። ጸሎት ማለት የማይቋረጥ የሕይወት ምግብ ነው። ጸሎት ምንድን ነው? የማይቋረጥ። በዚህ በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 8 ላይ ሳታቋርጡ ጸልዩ ይላል። ምን ሳትሉ? እስቲ ነገር ይኸውላችሁ፣ ምን ሳትሉ ጸልዩ ነው የሚለው? ሳታቋርጡ በእኔ ፊት ቁሙ፣ በእኔ ፊት የሚቸግራችሁን ነገር ሁሉ ንገሩኝ ይላል። የአብዛኞቻችን የፈተናችን ምንጭ ምንድነው? የምናቋርጥ ጸሎተኞች ነን። ሲቸግረን ነው የምንጸልየው። ሲጎድልብን ነው የምንጸልየው። ስናጣ ነው የምንጸልየው። የሆነ ነገር ሲያስጨንቀን ነው የምንጸልየው። ጸሎት የክርስቲያኖች ከእግዚአብሔር ጋር ዘወትር የሚነጋገሩበት፣ ዘወትር ቃል ኪዳናቸውን ይዘው የሚጓዙበት የሕይወታቸው መፍትሄ ነው። የሚታክት፣ የሚሰለች፣ ለማውራት የሚቸኩል፣ ለመጸለይ የሚታክት ሰው ግን በጣም አስቸጋሪ ነው የሚሆነው። በዚህ በአንደኛ ነገሥት ምዕራፍ 8 ከቁጥር 38 ላይ እንደዚህ ይላል፣ ማናቸውም ሰው የልቡን ሕመም አውቆ በጸሎትና ልመናን ቢጸልይ እጆቹንም ወደዚህ ቤት ቢዘረጋ። ጸሎት ማለት ልብ ውስጥ ያለውን ነገር ለማን የምንነግርበት ነው? እስቲ ለእግዚአብሔር ነው። ለማን የምንነግርበት ነው? ዛሬ ከማን ጋር ተናገርን? ለማን አወራን? እኛ ከልባችን ውስጥ ያለው የልባችንን ሕመም አውቆ፣ በልባችን ውስጥ የጎደለውን ነገር አውቆ፣ በልባችን ውስጥ ያለውን አንደበታችን አውጥቶ ሳይናገር እንዲሁ እኛ በህሊናችን የምናወራውን ነገር ማን ይሰማናል? ማን ይሰማናል? እግዚአብሔር ይሰማናል። እግዚአብሔር ልጆች ዋናው ምንድነው? የልባችንን ሕመም አውቀን ማንኛውም ሰው የከበደውን ነገር አምጥቶ ለአምላኩ ለእግዚአብሔር ሲናገር ማን ይፈታዋል? ማን ያስተካክለዋል? የብዙዎቻችን በጭንቀት የመጎዳት፣ በማይረባ አጋንንታዊ አሰራር ተጠምዶ መውደቅ፣ ያጣነውን ነገር በዓለማዊ መልስ ለማግኘት ሙከራ ማድረግ ጸሎትን ካለመረዳትና ጸሎትን ካለማወቅ የሚመነጭ ነው ማለት ነው። ጸጋ ዘአብና እግዚአብሔር ምንድን ነው ያጡት? ሌሎቹ እነ ካህኑ ዘካርያስ፣ እነ ቅድስት ኤልሳቤጥ፣ በጣም ብዙ አባቶቻችን እነ ሐናን እነ ኢያቄምን ስንመለከት በጸሎት የታመኑ ናቸው። በምን የታመኑ ናቸው? በምን የታመኑ ናቸው? ካልጸለይን የቅድስናን መንገድ ማየት አንችልም። ካልጸለይን የተረጋጋን መሆን አንችልም። ካልጸለይን የበረከት ኑሮ አይኖረንም። ካልጸለይን የህሊና የደስታ ስሜት በውስጣችን አይኖርም። ስለዚህ እኔን ብትጠይቁኝ እንደዚህ ዳኛ አይደለሁም። ድምፃችሁን እፈልጋለሁ። በቤት የመታችሁ ኪዳን ዘነግህ መስዋዕት ዘሰርግ እየተባለ በሚመሰገንባት።